ኢሳይያስ ምዕራፍ 40 ቁጥር 27 እግዚአብሔር ቃል እንደዚህ ይላል። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ትሰውራለች፣ ፍርዴም ከአምላኬ ያልፋለች ለምን ትላለህ? ለምን እንዲህ ትናገራለህ? አላወክምን? አልሰማምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለውም ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ጌታ ይባረክ። ያዕቆብ በእግዚአብሔር ላይ ያወራበት ጊዜ አለ። ሰው ተስፋ ሲቆርጥ የሚናገረውን አያውቅም። ያዕቆብም በእግዚአብሔር ላይ የተናገረበት ጊዜ አለ፣ ያወራበት ጊዜ አለ። ለምን ትናገራለህ? ለምን እንዲህ ታወራለህ? አላወክምን? ሃሌሉያ። አልሰማህምን? እግዚአብሔር የዘላለም አምላክ፣ የዘላለም አምላክ ማለት ጊዜያዊ አምላክ አይደለም ማለት ነው። የሳምንት አምላክ አይደለም እግዚአብሔር። የሳምንት የወራት አምላክ አይደለም። የምንድን ነው እሱ? የዘላለም ነው። እግዚአብሔር ጌትነቱ አምላክነቱ የኮንትራት ጊዜ አይደለም፣ የሳምንት አይደለም፣ የዘላለም ነው። የምድርም ዳርቻ ምንድን ነው አለ? ፈጣሪ ነው። ያዕቆብ ያላየው አለ፣ ያላወቀው አለ፣ ያልተረዳው አለ። እግዚአብሔር የዘላለም ምን እንደሆነ አምላክ፣ የምድር ሁሉ ምን እንደሆነ ፈጣሪ እንደሆነ አይታክትም። እግዚአብሔር ደክሞት አያውቅም። አንተን ለመመገብ ደክሞት አያውቅም እግዚአብሔር። አንተን ለመምራት እግዚአብሔር ደክሞት አያውቅም። እግዚአብሔር አንተን ለመሸከም ደክሞት ታክቶት አያውቅም። አዎ ሰው ይደክማል። አዎ ሰው ይታክታል። እግዚአብሔር ግን አይደክመውም። ማስተዋሉም ምንም አለ አይመረመርም። የእግዚአብሔር ማስተዋል በማንም አይመረመርም። ማስተዋል ጥልቅ ነው። ማስተዋሉ deep ነው። ማስተዋሉ የበረታ ነው። ደካማ ኃይል ይሰጣል። ለደከሙ እግዚአብሔር ኃይል አለው። ለደከሙ እግዚአብሔር ኃይል አለው። ለደከሙ እግዚአብሔር ኃይል አለው። ለወደቁ እግዚአብሔር ኃይል አለው። በቃኝ ላሉ እግዚአብሔር ኃይል አለው። ተስፋ ቆርጠው ላሉ እግዚአብሔር ኃይል አለው። አዲስ ኃይል አለው። ያልታወቀ ሌላ ኃይል እግዚአብሔር አለው። ጉልበት ለሌለውም ብርታት ይጨምራል። ዛሬ ለአንድ ሰው የሚጨመር ብርታት አለ። የሚጨመር ጸጋ አለ። የሚጨመር ኃይል አለ። የሚጨመር ብቃት አለ። የሚጨመር መንፈስ አለ። የሚጨመር ኃይል አለ። የሚጨመር ከፍታ አለ። የሚጨመር ሞገስ አለ። የሚጨመር ብርታት አለ። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። ዘመናት መካከል ፈጽሞ የማይወድቅ እግዚአብሔር ብቻ ነው። ሰዎች ተነስተዋል፣ ወድቀዋል፣ ተነስተዋል፣ ወድቀዋል፣ ተነስተዋል፣ መቃብር ገብተዋል። እግዚአብሔር ግን ጸንቶ በሰማይ አለ፣ በዙፋኑ አለ። ኢየሱስ ጌታ ነው። ቁጥር 31 እንዲህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ሰው ለምንድን ነው አቅም የሚያጣው? ሰው ለምንድን ነው ኃይል የሚያጣው? ሰው ለምን ይደክማል? ሰው ለምን ያቅተዋል? የምንቀጥልበት፣ የምንጓዝበት፣ የምንበረታበት ምንጭ ልንገራቸው። የእኔና የእናንተ ኃይል ያለው በእግዚአብሔር ላይ በመታመናችን ላይ ነው። ኃይል የሚበዛልህ እግዚአብሔርን ብቻ በታመንክ መጠን ነው። ሰው እምነት ሲያጣ፣ ሰው እምነት ሲያንሰው ተስፋ ይቆርጣል። ሰው ደግሞ ተስፋ ሲቆርጥ አቅም ያጣል፣ ኃይል ያጣል፣ በቃኝ ይላል። ልክ እንደ ነብዩ ኤልያስ ከአባቶች አልበልጥምና ምን በለኝ አለ። ትላንትና እኮ እሳት እሳት እኮ አዝንቧል። የሚገርም የሚያስፈራ ነብይ እኮ ነው። ነገስታትን እኮ shake ያደረገ ነብይ እኮ ነው። ግን በቃኝ። ለምን? እምነቱ ወደቀ። እምነቱን ጣለ። ያን ጊዜ ተስፋ ቆረጠ፣ ኃይል አጣ። ስለዚህ ሁልጊዜ እየበረታ መሄድ ትፈልጋለህ?
ሁልጊዜ በኃይል መራመድ መጓዝ ትፈልጋለህ? መንገዱ አንድና አንድ፣ ሁልጊዜ እግዚአብሔርን መታመንና መተማመን ብቻ ነው። በእግዚአብሔር የሚታመኑ ሰዎች አይወድቁም። ለምን? እዚያ እምነት ውስጥ ሕይወት ስላለ፣ መንፈስ ስላለ፣ የሚጋባብህ ኃይል አለ፣ የምትቀበለው ጸጋ አለ፣ የምትቀበለው መንፈስ አለ። እምነት ካለ ኃይል አለ። እምነት በሌለበት ኃይል የለም። ሁለቱ በጣም የተያያዙ ጉዳዮች ናቸው። Faith and power፣ እምነትና ምን? ኃይል። ክብር ለኢየሱስ ይሁን። እግዚአብሔርን በመተማመን የሚጠባበቁ፣ መጠበቅና መጠባበቅ በጣም ይለያያል። መጠባበቅ focus ትኩረት ነው። መጠባበቅ የስንት የሁል ጊዜ ነው። መጠበቅና መጠባበቅ በጣም ይለያያል። መጠበቅ እንደሚፈጸም አምኖ መቆየት ነው። መጠባበቅ ግን በቃ ትኩረት ነው፣ የሁል ጊዜ ነው። እስኪፈጸም፣ እስኪሆን፣ እስኪመጣ። ጌታ ይባረክ። መጠባበቅ እስኪፈጸም ድረስ፣ እስኪሆን ድረስ። እግዚአብሔርን በመተማመን የሚጠባበቁ ግን ያለው ኃይላቸውን ያድሳሉ። ዛሬ አምናለሁ የአንድ ሰው ኃይል ይታደሳል። የአንድ ሰው ሕይወት ይታደሳል። አንድ አማኝ፣ አንድ ክርስቲያን በእግዚአብሔር መታመን ሲያቆም ኃይል ያጣል። ተስፋ ለመቀበል የሚጠብቅበት አቅም ስለሌለው ተስፋ ይቆርጣል፣ ደከማል፣ ከዚያስ ይታክታል። መታከት የሚመጣው በዚህ case ነው። ታከታችሁ የጎደለ ኃይል አለ ማለት ነው። እዛ ጋር ነው point ያለው። ኃይል ግን ሲበዛልህ ግን ለመጠበቅ ተስፋ አቅም ታገኛለህ። ኧረ አሜን ነው ወይ? ይኸውላችሁ አብርሃምና ሳራ እኮ ጠብቀዋል። ለመጠበቅ የሆነ ኃይል ውስጣቸው ገብቷል። 25 ዓመት ሙሉ መጠበቅ አይከብድም? ለዛውም በልጅ ጉዳይ። የሚገርማችሁ ግን ለመጸነስም ለመውለድም ለመጠበቅም አቅም ያገኙት በኃይል ነው፣ በእምነት ነው። እምነት ሰው መጣ ሄደ፣ ብቻን ሆንክ፣ ሰው አጀበ፣ ገንዘብ መጣ አልመጣ፣ account ሞላ አልሞላ፣ እምነት ግን ካለ ማንም አያሸንፍህም፣ ማንም አይበግርህም። እረ ኢየሱስ ጌታ ነው። ውስጤ ያለው ሰላም በምንም እስቲ በሉ አይደፈርስም። መነሻ ጌታ ከሆነ፣ በጌታ ብቻ ከታመንክ፣ እሱም ብቻ ተስፋ ካደረክ በምንም ጉዳይ ልብ አይዋዥቅም። ስለዚህ ኃይልህ እንዲታደስ ከፈለገ እሱም ብቻ ተማመነው፣ እንዲሁ ደግሞ ተጠባበቀው። አሜን ነው ወይ? ክብር ለኢየሱስ ይሁን። ኃይላቸውን ምን ይላሉ አለ? ያድሳሉ። ለካስ የኃይል መታደስም አለ። በትላንትና አይሆንም፣ በዛሬ አመቱ አይሆንም። ዛሬም አዲስ ኃይል አለ። ዛሬም አዲስ መግለጥ አለ። አዲስ ነገር አለ። አዲስ መንገድ አለ። አዲስ ኃይል አለ። ሲጩነ ጌታ ሆይ ሲበሉ አዲስ ኃይል እፈልጋለሁ፣ አድሰኝ ሲበሉ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ። ሶስት ነገሮች አሉ። መውጣት አለ፣ መሮጥ አለ፣ መሄድ አለ። ሶስቱም action ናቸው። ሶስቱም ድርጊት ናቸው። ያለ ኃይል ድርጊት የለም። ነገር ገውና ያለ ኃይል ሲበሉ ድርጊት የለም። ለድርጊት ብለው እስኪ ኃይል ያስፈልጋል። ይወጣሉ ካለ ምን ብሎ ነበር ማለት ነው? ወርዶ ነበር ማለት ነው። ያለ position ኣቸው፣ ያለ ስፍራ፣ ያለ ቦታቸው ማለት ነው። ያ ኃይል ግን ስለመጣ፣ በኃይል ስለታደሱ ግን ይወጣሉ አለ። በየጊዜው ንስር ክንፏን ታድሳለች። ክንፏ ያረጃል፣ ክንፏ ይሰባበራል፣ ይሰባበራል። አዲስ ክንፍ ግን ለማብቀል ያኛውን ማስወገድ አለባት። ለምን? ከባባድ ነፋሶችን በኃይል ለመብረር፣ በኃይል ለመውጣት አዲስ ክንፍ ያስፈልጋል ማለት ነው። አዲስ ክንፍ ሲገጠምላት ከፍታ አይዛትም፣ ተራራ አይዛትም፣ አየር አይዛትም፣ ነፋስ አይዛትም። ልክ እንደዚሁ እንደ ንስር፣ እንደ ምን፣ እንደ አንበሳ፣ እንደ ምን፣ እንደ ዘንባባ። ያ የጻድቅ ሰው ህይወት ከፍታ ነው። መንፈሳዊ ክንፍ ሲበሉ አለኝ ሲበሉ እኔና እናንተ ማንረዳው ግን መንፈሳዊ ምን አለ? ክንፍ አለ። የምትበርበት ክንፍ አለ። ያም ክንፍ የኢየሱስ ስም ነው። ኧረ አሜን ነው ወይ? የኢየሱስ ስም ነው። የኪዳኑ ጉልበት ነው። የደሙ ጉልበት ነው። ሃሌሉያ። ይወጣሉ። ያለ ክንፍ መውጣት አይቻልም ማለት ነው። ለመውጣት ይሄ ክንፍ አለበት መታደስ። ይወጣሉ፣ ይሮጣሉ፣ ከዚያስ ይሄዳሉ። ለመውጣት፣ ለመሮጥ፣ ለመሄድ ይሄ ክንፍ ያስፈልጋል። ክንፉ ምንድን ነው? በእግዚአብሔር መታመን ነው። የሚታመን ሰው አቅም ያገኛል። የሚታመን ሰው ሰፈር አይወድቅም ማለት ነው። አንድ ጊዜ አስታውሳለሁ፣ የሰማሁት ነገር ልንገራችሁ። አንድ ንስርና ዶሮ አንድ ሰፈር አብሮ አደጉ አሉ። አደጉ አደጉና ልክ የሆነ ጊዜ ላይ ሲደርስ አንድ ንስር በሰማይ ሲበር ድንገት ጥላ ያተከላችሁ ንስር ግዙፍ አይደለ? ጥላው ሲል ግራ ገባውና ሲያይ ንስር ነው እየበረረ ያለው አለ። ራሱን ሲያይ አንድ አይነት ናቸው by nature። እንዴ እሱ ሰማይ ሰማይ እየበረረ እኔማ እንዴት ነው ምድር ላይ እዚህ ምርመሰመሰው ወይ ተበላው እያለ ዶሮን ቻው ቻው ይባላል። ያለ position ይሄ ማለት ነው። ያለ position፣ ያለ ስፍራዋ ኃይል ስታጣ ያለ ሰፈር ትቀመጣለህ። አቅም ስታጣ፣ ኃይል ስታጣ ያለ ቦታ ያለ ፍላጎት ትኖራለህ ማለት ነው። ኃይል ሲመጣ ግን ትወጣለህ። ለዚህ ነው ኃይል ያስፈልገው። ያለ ኃይል መውጣት አይቻልም። ያለ ኃይል መሮጥ አይቻልም። መንቀሳቀስ አይቻልም። ፍሬያማ መሆን አይቻልም። ማድረግ፣ መፈጸም፣ መስራት አይቻልም። ስለዚህ ኃይል ያስፈልጋል ማለት ነው። ብዙ ሰው ተስፋ የሚቆርጠው፣ የሚያጉረመርመው፣ እንደፊ ሰው የሚናገረው ኃይል ሲያጣ ነው፣ እምነት ሲያጣ ነው። ዛሬ እግዚአብሔር አምላክ የሚላችሁ ይሄ ነው። ትታደሳላችሁ፣ ትነሳላችሁ። የእናንተ ኃይል ይታደሳል። ምርኳችሁ ይመለሳል። የጸሎት ምርኮ ይመለሳል። የጸጋ ምርኮ ይመለሳል። የኃይል ምርኳችሁ ይመለሳል። እረ ኢየሱስ ጌታ ነው። ሃሌሉያ። ኃይል ሲታደስልህ ትወጣለህ፣ ትሮጣለህ፣ አታክትም፣ ትሄዳለህ፣ አትደክምም። መድከምና መታከት ወደ ህይወት ከመጣ ቆም ብለህ አስብ። The lack of power፣ የኃይል ምን አለ? እጥረት አለ። መድከም ወደ ህይወት ከመጣ ኃይል ያስፈልጎች ነው። ኃይል ያስፈልገው ነው። የመንፈስ ቅዱስ ኃይል፣ ጌታ ይባረክ። የአንድ መኪና ጉልበቱ ምኑ ነው? ሞተሩ። ሞተር ዘይት አያስፈልገውም እንዴ? The lack of oil። Oil ይኸውላችሁ፣ oil ሲያንሳቸው፣ oil ሲጎላቸው አቅም ታጣለህ። Oil ያስፈልገናል። አሜን ነው ወይ? ጌታ ሆይ ሲበሉ የመንፈስ ቅዱስ oil ያስፈልገኛል። Come on፣ ይሄ oil ነው ረጅም ያስጉዘህ። ይሄ oil ነው ረጅም የሚያስቀጥልህ። ይሄ oil ነው ረጅም እንድታገለግል የሚያደርግህ። አይታችኋል። ማቴዎስ ምዕራፍ 25 ላይ እነዛ አስርቱ አለ ቆንጆቹ፣ አምስቱ ምን ይላል? ልባሞች። አምስቱስ ምኖች ይላል? ሰነፎች አይደለም እንዴ? ልባሞቹ በማሰሮ ምን አለ? ምን አለ? እነዛ ጋስ ዘይቱን በሏል። ዜሮ። ሊገዙ ሲሄዱ ሙሽራው መጥቷል። ሙሽራው የወሰደው እነማንን ነው? እነማንን ነው? ዘይት ያላቸውን ነው። Oil ያላቸውን ነው። እነዛ አምስቱ oil ኣቸውን ጨፍጭፈዋል። Oil ኣቸውን ገለዋል። ዜሮ፣ ባዶ፣ empty። እጅ ነሳ። ጌታ ሆይ ሲበሉ ዘይት እንዲያንሰኝ አልፈልግም። ረጅም መጓዝ፣ እስከ መጨረሻው መጽናት፣ መቀጠል፣ ካንተ ጋራ በክብር መገናኘት እችል ዘንድ ይህን oil፣ ይህን ዘይት፣ ይህንን ቅባት፣ ከመንፈስ ቅዱስ የሚገኘውን ዘይት ሁልጊዜ እንድትሞላብኝ እፈልጋለሁ።